ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አዲሱ ሚዲያ ነው። የዛሬ ሐምሌ 26 2017 ዝግጅታችንን like፣ share፣ subscribe እያደረጋችሁ በመከታተል አብራችሁን ለመቆየት ስለወደዳችሁ ከልብ አመሰግናለሁ። መልካም ጊዜ እመኛለሁ። ካለፈው ሳምንት ሐሙስ ሐምሌ 17 ጀምሮ እስከ ሐምሌ 20 እሁድ ድረስ ከኒውዮርክ ኒው ጀርሲ ከገብርኤል ካቴድራል በቀጥታ የሚተላለፈውን የገንዘብ አስተዋጽኦ ቅስቀሳ ስናስተላልፍ ነበርና ያን እንደተከታተላችሁ ተስፋ አድርጋለሁ። በ GoFundMe እና በተለያዩ መንገዶች የቀረበው የአካባቢው ሕዝብ ተሳትፎ የሚያደርግበት የገንዘብ አስተዋጽኦ ውጤቱ ምን ላይ ነው? ምን ተገኘ? ከአካባቢው ምዕመናንም ሆነ ካህናት የተደረገ እርዳታና ትብብር ምን ይመስላል? ሌሎችም ተያያዥ ጥያቄዎች እያነሳሁ ከካቴድራሉ ዋና አስተዳዳሪ ከመጋቤ ሥርዓት ቀሲስ ጌታቸው ዘለለው ጋራ እንወያያለን። አብራችሁን ቆዩ። አባታችን መጋቤ ሥርዓት ይፍቱን ይባርኩን። እንዴት ሰነበቱ?
እግዚአብሔር ይመስገን። እግዚአብሔር ሁላችንን የሚባርክልን፣ ጉባኤያችንን የሚባርክልን እግዚአብሔር ይመስገን።
መልካም። እንግዲህ ዛሬ ቅዳሜ ሳምንት ሆነን። ባለፈው ሳምንት ታላቁን መልአክ ገብርኤል ታምር የሰራበትን በዓል አክብረን እርዳታም እንደሚቻለው ስብሰባ አሰባስበን ውጤቱም በዛው ፕሮግራሙ በቀጥታ በተለያዩ ሚዲያዎች ይተላለፍ ነበርና ህዝቡ ተከታትሏልና እንግዲህ እርስዎ አጠቃላይ ውጤቱን ስለተደረገውም እርዳታ እያመሰገኑ ሪፖርት ያደርጋሉ። አዲሱ ሚዲያ ደግሞ ይሄንን ፕሮግራም በመዘገብ ወደፊት ምን መደረግ አለበት የሚለውንም ጥያቄ በማቅረብ እንወያያለን። እንዴት ነበረ? እስቲ በእርስዎ ግምገማ ወይም ደግሞ ከኮሚቴዎቹ ከቦርዱ ጋር ያደረጉት ግምገማ ምን ይመስላል? እርግጥ በወቅቱ የተሰበሰበው ገንዘብ በዛው በተለያዩ ሚዲያዎች ተገልጧል። እንደው ዛሬ ደግሞ አጠቃላይ ውጤቱን ሪፖርቱን ከእርስዎ መስማት ይፈልጋልና ምዕመናኑ እስቲ ያስረዱን፣ ሪፖርት ያድርጉልን የነበረው ሁኔታ።
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ሰዓት ቀድሶ ባርኮ በዚህ በ social media ው በመስኮት ተገናኝተን እንድንነጋገር የፈቀደልን አምላካችን ክብር ምስጋና ለእርሱ ይሁን። አንተንም ይህንን ሰዓት ለዚህ ለበጎ ዓላማ እንድንጠቀምበት ስለፈቀድክ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ እንደምታስታውሰው ከሐሙስ ጀምሮ 17 ነው ወይንም July 24 ጀምሮ እስከ 27 ለ4 ቀን የነበረው የ fundraising ፕሮግራም ያው ከመጀመሩ በፊትም በዚሁ ሚዲያ መተን ይህንን የሚያዳምጡ የሚከታተሉ ሁሉ ትብብር እንዲያደርጉ ያለብንን ችግር አስገንዝበን ጥሪ አቅርበን ነበረ። አሁንም እንግዲህ ባደረግነው ጥሪ መሰረት ደግሞ ምን አገኘን፣ ምን ተደረገልን፣ ምስጋና አቅርበን ቀጣዩ ፕሮግራማችን ምንድን ነው የሚለውን ነገር ነው ለማቅረብ የመጣ ነው። ለዚህም እድል ስለተሰጠን እጅግ አድርገን እናመሰግናለን። እንግዲህ እንዳየኸው ጥሩ ጊዜ አሳልፈናል። እግዚአብሔር የተመሰገነ ይሁን። የሰው ልጅ ፍላጎቱ ብዙ ነው። የእግዚአብሔር ፈቃድ ደግሞ እንደ ፈቃዱ ሁሉንም በሰዓቱና በጊዜው የሚሰራ አምላክ ስለሆነ እኛ የምንፈልገውን ሳይሆን እሱ የሚያስፈልገውን ነገር አድርጓል። በዚህም እግዚአብሔርን እናመሰግነዋለን። እና ሐሙስ የተጀመረው በጸሎት የተጀመረው ፕሮግራም ሐሙስ ቀን ላይ ነው የተጀመረው። ከዛ በኋላ እንግዲህ ሐሙስ እስከ ማታ፣ አርብ እንደዚሁ፣ በተለይ ደግሞ የአርቡ ረጅም ጊዜ ነው የወሰደው። እንደዚሁ noon ላይ ጀምረን በዛው የ fundraising ኡ ቀጥሎ ዋዜማው በዛው እንደገና ደግሞ ማህሌቱ ሌሊቱ በሙሉ ይሄንን የሚያከናውኑ አንተን ጨምሮ ሲያስተባብሩ የነበሩት ከ24 ሰዓት በላይ ያለ እንቅልፍ ቅዳሜ ማታ ድረስ ነው የቀጠለው። እንግዲህ አርብ እኩለ ቀን ላይ የጀመረው ቅዳሜ ማታ ድረስ ነው የቀጠለው። ይሄ ምን ያህል መንፈሳዊ ትጋት እንዳለ በአንተም ላይ እዛ በተገኙት በርቀትም ሆነው ሲያስተባብሩ በነበሩት ላይ ምን ያህል መንፈሳዊ ቅናት ለበጎ ስራ ህይወታቸውን፣ ሰዓታቸውን፣ ጊዜያቸውን የሰጡ ምዕመናን እንዳሉ ያየንበት የተገነዘብንበት ታላቅ የበረከት ስራ ነው። እንግዲህ እንዳልነው የሰው ልጅ ፍላጎቱ ብዙ ነው። የሚያስፈልገን አይተኸዋል። በአካልም አንተ ጉዳቱ ምን ያህል እንደሆነ የህንፃው የጣራው እድሳት ብዙ ገንዘብ እንደሚያስፈልገው አይተሃል። ከዛ ውስጥ እንግዲህ 20%ኡን ነው ያሳካን። እዚህም እግዚአብሔር እናመሰግናለን። ወቅቱ ጥሩ አይደለም። እንግዲህ እኛ ቅዱስ ገብርኤል ነው፣ ሐምሌ ገብርኤል ነው፣ 10ኛ ዓመታችን ነው ህንፃውን ከገዛ ነው። ያንን ምክንያት በማድረግ ይሄንን ችግር ለህዝብ አስረድተን ህዝብ የሚያደርገውን ያደርጋል በሚል ነው። ነገር ግን ህዝቡ በጣም በብዙ ወጪ የተወጠረበት ሰዓት መሆኑን ተገንዝበናል። የ graduation ወቅት ነው፣ የ vacation ሰዓት ነው። ህዝቡ ያው ያለ እረፍት በየቦታው ያለውን አድባራቱን ያስተናግዳል። አገር ቤት ያለውን ችግር ተሸክሞ ያለው ይሄው ህዝብ ነው። ከዛ አንጻር ደግሞ አዲስ ነገር ሲጨመርበት መቼም ጉዳት የለም አንልም፣ ጉዳት አለ። ያም ሆኖ 20%ኡን አግኝተናል። እዚህ ሀገር ላይ እንግዲህ $100,000 ሰብስበናል። ኢትዮጵያ በተለይ እነዚህ Middle East አካባቢ በአረብ ሀገራት ያሉ እህቶቻችን ከምንም በላይ የሚያስደንቀው ከነሱ ደግሞ በቀጥታ ኢትዮጵያ ወዳለው ነበር የሚገባው እና ወደ 280 90 ሺህ የኢትዮጵያ ብር ደግሞ እዛ ገብቷል። በገንዘብ እንግዲህ የተገኘው በዚህ በአሜሪካ እኛ account ውስጥ የገባው 100,000 ብር ነው። ኢትዮጵያ ደግሞ ወደ 290 ሺህ የኢትዮጵያ ብር ደግሞ ገብቷል። ይሄንን ሰብስበናል። እግዚአብሔር የተመሰገነ ይሁን።
መልካም ነው። እንደ ቀላል አይደለም። አንደኛ ነገር ወቅቱ አስቸጋሪ ነው። እርስዎ እንዳሉት graduation አለ፣ የተለያየ ልደት የሚከበርበት እንደ ወቅቱ ሰው በገንዘብ ለመተባበር የሚያዳግትበት ጊዜ ነበር። ግን ከ120ውን እድሳት ይሸፍናል ሲሉ ምን ያህሉን የትኛውን ክፍል ሊያድስ ይችላል? ይሄ የተገኘው ውጤት ምን ማለት 20% የሚሉት ከሚያስፈልገው ማለት ነው ወይንስ ደግሞ ከተጎዳው ክፍል 20ውን ከመቶ ነው የሚያድሰው ማለት ሆነ? ግልጽ እንዲሆን ብዬ ነው።
ጥሩ፣ 20% ያለው እንግዲህ ጎል አድርገን የተነሳ ነው ለመሰብሰብ ያስፈልገናል ለእድሳቱ ብለን 500,000 ብር ነው። ከዛ ውስጥ እንግዲህ 100,000 ብር ነው ያገኘነው። ያንን በ percent እንግዲህ 20 ይሉታል። ያገኘነው 100,000 ብር ነው፣ የሚያስፈልገን 500,000 ብር።
እንግዲህ 400,000 ይቀረናል። እንግዲህ የኢትዮጵያው ሳይጨመር እዚህ 100,000 ከተገኘ 400,000፣ 100,000 ቀላል አይደለም። እንዳልነው እርስዎም እንዳሉት ሰው ካለበት የኢኮኖሚ ጫና አንጻር በጣም በቂ ነው። ያ የ4 ቀኑ ስብሰባ ወይም የ fundraising ቅስቀሳ በተለያዩ ሚዲያዎች፣ በዩቲዩብ በሚሰሩ ሚዲያዎች እንደተላለፈ ቀጥታ ስርጭት ነበረ። ምናልባት አዲሱ ሚዲያም እኔ እዛ ሆኜ የራሴ ሚዲያ በደንብ አላየሁም፣ ግን ይኖራል ብዬ አስባለሁ። ምን ያህሉ ሚዲያዎች ተሳተፉ? ማስታወቂያ ከተደረገበት አንጻር ምን ያህል ሚዲያዎች ተሳትፈዋል? እንደው እነሱን መጥቀስ ከተቻሉ እግረ መንገዶም ያው ማመስገን ይሆናል ድጋሚም ቢሆን።
ትክክል። እንግዲህ እንሳተፋለን ያሉን ሁሉም ተሳትፈዋል። ያው የመጀመሪያው ቀን እንዳየኸው አንዳንድ technical issue ዎች ገጥሟቸው፣ ለምሳሌ አዲሱ ሚዲያ አንተ በአካል እዛው ነው ያለኸው፣ እዛው እያገለገልክ የነበርከው፣ ሚዲያህ ደግሞ stream ሲደረግ ወደ ህዝብ አልደርስ ብሎ የተወሰነ ሰዓት አስቸግሮ ነበር።
በኋላ ተሳካ።
አዎ፣ በኋላ ላይ ተስተካከለ። ኢትዮ ቤተሰብም ልክ እንደዚሁ እንዳንተ መጀመሪያ ላይ እሱም ወደ ህዝብ አልደርስ ብሎ አስቸግሮ ነበር። እሱም ወደ ማታ ላይ ተስተካከለ። ይሄ እንከን ካልሆነ በስተቀር ሌላው አዲሱ ሚዲያ፣ ኢትዮ ቤተሰብ፣ ቢኒያም ሸቴ፣ ሰንሰለት ሚዲያ፣ ቸቤ ሚዲያ፣ እንግዲህ TikToker ደግሞ ያው አይተሃል፣ መማር የምትባል ግሩም የሆነች ቤታችን ምን ያህል መስዋዕትነት እንደከፈለች አይተሃል።
እና በ social media በዚህ በቲክቶክን ጨምሮ የእናንተ ሚዲያ እነዚህ በሚገባ እስከ መዝጊያው ድረስ እሁድ ማታ ድረስ በሚገባ አገልግለውናል እና ለእነዚህ እጅግ የላቀ ምስጋና እናቀርባለን። ምክንያቱም 4 ቀን ሚዲያውን ለዚህ አገልግሎት ተጠቀሙ ብሎ መፍቀድ፣ አዲሱ ሚዲያ ደግሞ ራሱን 4 ቀን እዛ ቦታ ላይ ቁጭ ብለህ አንተ እንግዲህ ያለውን ድካም ሙቀቱንም በዛ ላይ ቤተክርስቲያን አገልግሎቱም እየተሳተፍ፣ ያ ብቻ አይደለም። ከምንም በላይ ደግሞ የሚያስደንቀው የባለቤትህ ነገር ነው። በጣም እኔንም ምዕመናኑንም የሚያስደንቀን ነገር አንተ ስቱዲዮ ላይ ታገለግላለህ፣ እሷ ደግሞ ውጭ ሆና ትደውላለች ዲሲ አካባቢ ጓደኞቿን በሙሉ እርዱ፣ የሚያምር ቤተክርስቲያን፣ የሚያሳዝኑ ብዙ ምዕመን የለም እያለች ምዕመኑን ትቀሰቅስ ነበረ እና ይሄ ሁሉ በአንድ ላይ ተደማምሮ ነው ለዚህ ያበቃንና ይህን ላደረጋችሁ ሚዲያ ለሁላችሁም እጅግ የላቀ ምስጋና እናቀርባለን። እግዚአብሔር እንግዲህ ዋጋቸውን ይክፈላችሁ።
አይ መልካም ነው። አሁን እንግዲህ ከነ ቤተሰቤ ባለቤቴን እንደውም ስቆጣ ነበር። ኧረ ተይ ሰው አታስቸግሪ፣ እኛ የምንናገረው የምንቀሰቅሰው ይበቃል ስላት ነበር። አይ ለገብርኤልማ እያለች መቼም ጥሩ ነው መሳተፉ በረከት ያገኛል ያስገኛል። የበረከት ስራ ደግሞ እምነትን ያጸናል። እኔ በዛ በእውነቱ አምናለሁ። ከኛ ጋራ ይሄንን የአዲሱ ሚዲያ መጀመሪያ ትንሽ ችግር ነበረው፣ በኋላ ተስተካክሏል እንደተባለው ይሄንን በመስራት እዛ ሆኜ ደውዬ ይሄን ፕሮግራም አሁን የሚያቀናብረው ፕሮዲውሰራችን በእውነቱ በጣም ትብብር አድርጓልና በዚህ አጋጣሚ እኔም አመስግኛለሁ፣ አባታችንም ያመስግኑልን። በጣም ተባብሮ ጥሩ አድርጎ ሰው ጋር እንዲደርስ አድርጓል። ሌላው
በትክክል እንዳንረሳው ሰዓቱን ሁሉ ክፍት አድርጎ በማንኛውም ሰዓት ደውሉልኝ ብሎ ከኛ ቴክኒሻኖች ጋራ በቀጥታ ሲነጋገር ማንኛውንም ችግር ለመፍታት ጊዜውን የሰጠ ትልቅ ወንድማችን ነው። እጅግ አድርገን እሱ እናመሰግናለን። የቢኒያም እሸቴም እንደዚሁ ቴክኒሻን ከዩጋንዳ ሰዓት ልዩነት አለ። እሱም እንደዚሁ የአንተም ሰዓት ልዩነት አለ፣ የአንተም ቴክኒሻን። ሁለቱም እጅግ አድርገን የምናመሰግናቸው በማንኛውም ሰዓት available ሆነው ችግሮችን ሲቀርፉልን የነበሩ ናቸው።
በጣም ጥሩ ነው። እንግዲህ የበረከት ነው፣ እምነትን ያጸናል። የበረከት ስራ ነው። ቤተክርስቲያንን አይደለም አንድ ሰው ቤት እንደው ልስራ ቢል በዛ በመተባበር መልካም ነገር ማድረግ መቼም መልካም ያስገኛል እና ጥሩ ነው። ከኛ ጋር በቅስቀሳው የተባበረችን በጣም በንቃት በቅስቀሳ እንግሊዝኛ ተናጋሪ ወጣቶችንም ልጆችንም address በማድረግ ማለት ከነሱ ጋር በመነጋገር communicate በማድረግ በጣም የረዳችን ዶክተር ፍሬም አብራን ነበረች። የማህበረ ቅዱሳን አባሏ ማለት ነው። ግን ማህበረ ቅዱሳን ሚዲያውን አላየሁም። እኔ ተሳስቼ ነው ወይንስ አልቻሉም? በሚዲያው እነሱም በማህበረ ቅዱሳን ሚዲያ ሊተባበር ሊተላለፍ ይችላል ብዬ አስቤ ነበረ።
አዎ ትንሽ process አለው። ያንን ያው በእነሱ እዚህ በ local ባለው የሚፈቀድ አይደለም እና ያንን ለማስፈቀድ process ስላለው እኛ ደግሞ ያው ጉዳዮችን የጀመርነው late ሆነን ስለሆነ በወቅቱ ያንን process ማካሄድ አልቻልንም። ያው እነሱ የማህበረ ቅዱሳን አባል ቢሆኑም የእኛ ቤተክርስቲያናችን ደግሞ ቋሚ አባላት ናቸው። ዶክተር ፍሬህይወት፣ ባለቤቷ ዶክተር ቀሲስ ቴዎድሮስ የቤተክርስቲያናችን አባል ናቸው። እዛም ያው የኒውዮርክ branch ማህበረ ቅዱሳን አቡነ ጎርጎርዮስ አካዳሚ እኛ ቦታ ላይ ስለሚያስተምሩ ያው ቤተክርስቲያናችን አገልጋዮች ናቸው እና ያኛው process ስለሚፈልግ ለማስፈቀድ በ local ደረጃ ስለማይፈቀድ ያንን ለማድረግ ጊዜ አጥሮን ነው። ወደፊቱ ይተባበሩናል።
እሺ፣ አይ እኔ እንደው የእነሱ ሚዲያ በጣም ስለማውቀው እና ደግሞ ውጤታማ ስራ ስለሚሰሩ እዚህ ላይም ቢኖሩ በጣም የተለየ እንደው ትርጉም ወይም ደግሞ የተለየ እርዳታ ይሆን ነበር ለማለት ነው እና ስላላየው ነው። ወደፊት እንዳሉት እንግዲህ ይተባበራሉ። እኔ የአካባቢ እኔ ይሄ ካቴድራል ቀሲስ የኒው ጀርሲ ምዕመናን ወይም የእርሶ ወይንም የቦርዱ ጉዳይ ሳይሆን የብዙ ኢትዮጵያውያን ቅርስ እና ሀብት ነው የሚል እምነት ነው ያለኝ። ደጋግሜ እዛም በቅስቀሳውም ይሄን ስናገር ነበር። አሁንም በዚህ ፕሮግራም የምናገረው በየትኛውም የዓለም ክፍል የሚገኙ ኢትዮጵያውያን እዚህ ኒው ጀርሲ ላይ ትልቅ ካቴድራል አለ። ይሄ ካቴድራል ወይም ይሄን ካቴድራል የሚያህል እዚህ አሜሪካ ያሉ የኦርቶዶክስ አብያተ ክርስቲያናት አንዳቸውም የላቸውም። እዚህ አይደለም ኢትዮጵያ ይሄን የሚያህል ካቴድራል የለም። ትልቅ ካቴድራል የምንለው ስላሴ ነው፣ መንበረ ጸባዖት ወይም ሚካኤል ነው፣ ወይም ደግሞ መድኃኔ ዓለም ነው። ይሄ ግን ከሁሉ የበለጠ ነው። ካቴድራሉ ደግሞ ዙሪያውን ያሉ ቤቶች አሁን እዚህ ላይ እንደምናየው ለብዙ አገልግሎት የሚውሉ፣ ውስጡ በጣም የሚገርም አይነት ነው። ብዙ ሰው ሊይዝ የሚችል ነው እና ይሄ በእውነቱ እንደ ቅርስ ኢትዮጵያውያን ኒው ጀርሲ ቤተክርስቲያን አለን ሊሉ የሚችሉት ይመስለኛል። ይሄን በእውነቱ እንደው እንደ ግል ጉዳይ አድርጌ አጥብቄ የምናገረው የሚያዋጣ ነው ሊባል የሚችል ነው። ኢየሩሳሌም የኢትዮጵያውያን ገዳም አለ ብለው በመላው ዓለም የሚገኙ ኢትዮጵያውያን ስለሱ እንደሚቆረቆሩ እንደሚተባበሩ፣ ይሄም ደግሞ በኒውዮርክ አካባቢ በኒው ጀርሲ ያለው ብስራተ ገብርኤል ካቴድራል የሁሉ ኢትዮጵያውያን ነው እና ሁሉ በእውነቱ ሊተባበሩ ይገባል። ይሄን ካልኩ በኋላ ግን በአካባቢው ካሉ ምዕመናን እንዲሁም ደግሞ ካህናት በተለይ በጣም ብዙ ጠብቄ ነበረ። የተወሰኑ እንደመጡ አውቃለሁ። የመድኃኔ ዓለሙ አባት ሊቁ መርጌታ ብርሃኑ ውድነህ እንዲሁም ደግሞ የጽዮን ማርያም አባላት፣ ሊቀ ጳጳሱ የሁሉም የአካባቢው ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ተገኝተዋል። ግን እዛ ኒውዮርክ አካባቢ ብዙ ካህናት አውቃለሁ እኔ እና አላየኋቸውም። ምናልባት እንደው በዓሉ አስቸግሯቸው ይሆን፣ እነሱ ጋርም በዓል አለ ወይም የኔ ግምትና አስተያየት ለየት ያለ ከሆነ የእስቲ እርስዎ ያስተካክሉት። ብዙ ጠብቃችሁ ነበር፣ ግን ይመጣሉ ያልኳቸው ሰዎች አላየኋቸውም። ይሄንን መተባበር አስፈላጊ ነው ማለት ነው። እንኳን እንዲህ አይነት ካቴድራል በደንብ አድሶ ለማቆየት እና እንዲሁ እንኳን በዓል ሲከበር እኮ ሊመጡ ያስፈልጋል። ይሄ ነው እንግዲህ ትብብር እኮ ለሌላው ምሳሌ የሚሆኑት አባቶቻችን እዚህ ላይ ይመስለኛል። እና እንደው እነሱ ላይ ጫና ለማብዛት አይደለም ይሄን የምለው፣ ግን እንደጠበቅኩት አልሆነም እና እንዴት አዩት እርስዎ ለማለት ነው።
መልካም ነው። እንግዲህ ካህናት በዚህ አካባቢ እንደናንተ አካባቢ ብዙ የለም። አራት ቤተክርስቲያን አለ ከተባለ አራት ካህን ነው ያለው። እና እንዳየኸው ከሐሙስ ጀምሮ በነበረው ላይ በቅርባችን አጠገባችን ቅርብ ያለው አማኑኤል ቤተክርስቲያን ነው። የዛ ካህን እንግዲህ መላከ ኃይል አባ ኃይለ ገብርኤል አይተሃቸዋል። እስከ መጨረሻው አልተለዩም፣ ከኛ ጋር ነበሩ። ኬኔቲኬት አባ ፍቅረ ማርያም፣ ኬኔቲኬት መድኃኔዓለም እሳቸውም ከሐሙስ ጀምሮ እስከ መጨረሻው አልተለዩም። ሌላ ያው መርጌታ ብርሃኑ ያው ማህሌቱን ቆመ፣ ሙሉ ሌሊት ማህሌቱን አድሮ ጠዋት ፍታት ነበረበት ደግሞ ሌላ ለዛ ነው ቅዳሴ እንኳን ሳያስቀድስ ይሄ ነው ያ አለ።
እንደው እንዲቀድሱ ጓጉተን ነበር።
እንግዲህ ስላሴ ያው ስላሴም ካህኑም ዲያቆናቱም የበዓሉ ከማህሌቱ ጀምረው ነበሩ። ሌላ ያንተም የኔም ወንድማችን ያው የሆነ ትንሽ ችግር አጋጥሞት እንግዲህ በተለይ ደግሞ ቅዳሴው በሱ እንዲተላለፍ ጠቅላላ በሚዲያዎቹ ሁሉ የእሱ ቅዳሴ እንዲተላለፍ የኔም ጉጉት ነበረ። ግን ያው የሰው ልጅ ምን እንደሚያጋጥመው አታውቅም። ከዕለት ዕለት ጉዞና ትንሽ ችግር አጋጥሞት እሱ አልተገኘም። እሱ ሲቀር ደግሞ እሱ ጋር ያሉትን ካህናት ቀሩ።
አዎ ካህናቱም አልመጡም። እሱ እንኳን መላከ ገነት ገዛኸኝ በእውነቱ ማንም አልጠበቀው፣ የጠበቅነው እንደሚገኙና እንደውም ቅዳሴውንም እሳቸውና መርጌታ ብርሃኑ እንደሚያካሂዱት ገምተን ነበር። እንግዲህ መቼም እንደው መልካም ድምፅ ጥሩ ድምፅ ለመስማት መጓጓት ነው። ግን ቅዳሴውን ያካሄዱትም ደግሞ አባታችን አባ በርናባስ መነኩሴ ናቸው። አባ በርናባስ ስል ሊቀ ጳጳሱም ማለት እንዳልሆነ ይታወቅልኝ። በጣም እንደው በጣም ጣዕም ባለው ዜማ ቅዳሴውን መርተዋል። በጣም ደስ የሚል ነው። የኔ ቄስ ደግሞ የኔ ቄስ የምላቸው ደግሞ መላከ ታቦር ነው። እሳቸውም እንደዚሁ በዲቁና አሳምረውታል፣ ባርከውናልና ጥሩ ነው። አይ እዚህ ብዙ ቤተክርስቲያን ብዙ አራት ቤተክርስቲያን ቢኖር አራት ካህን ነው ያለው እንግዲህ ብለዋል። እርስዎ አካባቢ ያሉትን ወንድሞቸውን የቆብ ወንድሞቸውን ለማዳን ነው መከላከል ነው። መልካም ነው። ግን በሚቀጥለው ጊዜ ባይገኙ ጠንከር ያለ አስተያየት የምንሰጥ መሆናችን መታወቅ አለበት እና የመላከ ገነት ግልጽ ነው።
ችግር ነበረ ከቤተሰብ በኩልና አሁን እግዚአብሔር ይመስገን ችግሩም ተቃሏል እንጂ እሳቸውማ ከእርስዎ የሚለዩ አይደሉም አውቃለሁ።
ትክክል፣ ልክ ነው። ያ ነው ያጋጠመው በሱ በኩል እንጂ እንዳልከው ቅዳሴው በሱ በቀሲስ ሰናይ በኩል ጥሩ ሆኖ ይተላለፋል። ፕሮግራሙ ያ ነበረ። እንግዲህ ያ ችግር አጋጠመው፣ እሱም በዛ ቀረ። ምዕመናኑ የሁሉም ቤተክርስቲያን ተረባርበዋል። በእውነት ሁሉንም እናመሰግናለን። ተረባርበዋል። ያው ቅዳሜ በዓሉ ላይ እንዳልከው ብዙ ሰው ቀርቷል። በተለይ በኒውዮርክ area ያለ አንድ ትልቅ ሰርግ ነበረ፣ ደግሞ ብዙ ሰው አስቀረው እሱ። ነገር ግን እሁድ የመዝጊያ ፕሮግራም ላይ ትዝ ይልህ እንደሆነ የ matching ፕሮግራም ነበር። አንድ ታችን match አደርጋለሁ ብለህ አዎ፣ እዛ ላይ ብዙን ሲረባረቡ የነበሩት ደግሞ ጽዮን ማርያም ነው።
ነበረ በጣም
ሁሉም እዛው ቤተክርስቲያን ተሰብስበው አንድ ፕሮግራም ነበራቸውና ብፁዕ አባታችንም እዛ ሄደው በሉ ትናንት አልመጣችሁም ዛሬ የምትችሉትን አድርጉ ሲሏቸው ሲረባረቡ የነበሩት እዛ ያሉ ናቸው። እንደዚሁ ከአማኑኤልም ቤተክርስቲያን ጥሩ ትብብር ነበረ። በአጠቃላይ እንግዲህ ያው ካህናቱ ሞላ ብለው አላየሃቸውም።
ልክ ነው።
ለሚቀጥለው ሁሉም ተስተካክለው እንግዲህ ይመጣሉ። ባሉበት ግን ስራ ሰርተዋል። ሁሉም እጅግ አድርገን ነው የምናመሰግነው።
አይ ጥሩ ነው። የሚቀጥለው ስንል እንግዲህ የሚቀጥለው ምንና መቼ እንደሚሆን እግረ መንገዳችንን እንደ ማስታወቂያም ይሆናል፣ በኋላ ይገልጡልናል። አድማጭ ተመልካቾቻችን የምትከታተሉት አዲሱ ሚዲያን ነው። በዛሬው ዝግጅት መጋቤ ስርዓት ቀሲስ ጌታቸው ዘለለው እንግዳዬ ናቸው። እሳቸው ደግሞ የኒው ጀርሲው ብስራተ ገብርኤል ዋና አስተዳዳሪ ናቸው። ልክ የዛሬ ሳምንት ቅዳሜ እዛ ጀምሮ በዓሉ ሲከበር ከዛም ቀደም ብሎ የገንዘብ አስተዋጽኦ ቅስቀሳ ሲደረግ ነበርና ምን ደረሰ፣ ምን ተገኘ፣ ምን ጎደለ፣ ወደፊት ምን ያስፈልጋል የሚለውን ነገር እንዲመልሱ ጋብዣቸው ነው። እሱን ነው የምትከታተሉት። Like፣ subscribe፣ share እያደረጋችሁ ስለሆነ የምትከታተሉን ከልብ አመሰግናለሁ። መጋቤ ስርዓት፣ ይሄ ካቴድራል ሲገዛ ትልቅ ታሪክ እንዳለው ሰማለሁ። ምናልባት እንደው አድማጭ ተመልካቾች ይሄን ነገር ቢያውቁ የሚጠቅም እንጂ የሚጎዳ አይመስለኝም እና እስቲ እርስዎ መነገር አለበት የሚሏቸውን ነጥቦች እያነሱ ይንገሩን። ሻጮቹ ጋራ የነበራችሁ ድርድር፣ መጨረሻ ላይ የተገላገላችሁበት ሁኔታ፣ የገንዘቡ መጠን። መቼም ማንም ሰው ይሄን ካቴድራል ሲያይ ኢትዮጵያውያን ገዙት ለማለት ይከብዳል። እኔ ከዚህ ቀደም ደጋግሜ ተናግሬያለሁ። መጀመሪያ ጊዜ ያየሁት ጊዜ አይ ውሸት ነው፣ እንደው ለዛሬ ለበዓል ተከራይተውት ነው እንጂ እዚህ አገር በኢትዮጵያውያን አቅም ይሄ ካቴድራል ሊገዛ አይችልም ብዬ ነበር። ተገዝቷል። የአካባቢው ብቻ ሳይሆን የኢትዮጵያውያን ንብረት ሆኗል። እስቲ ከስር ጀምሮ ሂደቱን ይንገሩን። ምናልባት እንደው ሌሎችም እንዲሁ ትምህርት ያገኛሉ። ለዚህ ካቴድራል ደግሞ የሚኖራቸውን ቅርበትና ፍቅር ያጎለብታል፣ ከፍ ያደርጋል ብዬ ስለማምን ነው።
ግሩም ነው። የእግዚአብሔር ስራ ነው ነገሩ እንጂ በሰው ኃይል በገንዘብ የሚሆን ነገር አይደለም። ካየኸው አንጻር አንተ በዓይንህ ደጋግመህ ያየኸው የዳሰስከው ስለሆነ ያ እኛ ጋር ባለው የሰው ቁጥር ይሄ ይሆናል ብሎ ለማሰብ ይከብዳል። ነገር ግን እግዚአብሔር ደግሞ ማድረግ ከፈለገ ደግሞ ያደርጋል፣ እንደዚህ አድርጎ ያሳያል። እና ሲቋቋም ይሄ ቤተክርስቲያን እንግዲህ አሁን 13 ዓመቱ ነው። ህንፃው ከተገዛ ነው።
አዎ፣
አዎ፣ ህንፃው ከተገዛ ነው 10 ዓመቱ።
10 ዓመት።
ከዛ በፊት 3 ዓመት በኪራይ ነው እና የመጀመሪያው ኪራይም ልክ ሲቋቋም እነሱ ጋር ነው ያደረግነው የተከራየ ነው። እና ያ ከዚህኛው ከተማ ወደዛኛው ወደ ኒውዮርክ መሻገሪያ ወንዙ አካባቢ ጀርሲ ሲቲ የሚባል አለ፣ እዛ ነው። እና ቤተክርስቲያን ኪራይ እየፈለግኩኝ በነበረበት ሰዓት እየዞርኩኝ ካህናቱን አነጋግር ነበር፣ እንደዚህ ካቶሊኮች። እና አንደኛው ካህን ምን አለኝ፣ አይ በእንዲህ አይነት አይገኝም አለኝ። እና እንዴት ነው የሚገኘው ብለው የሊቀ ጳጳሳቸውን ስልክ ማን ነው ኢሜል፣ ፖስታ ቁጥር ይሄን ይሄን የመሳሰለ information ኑን ሰጠኝና በቀጥታ ለሱ ጻፍለታል። እና ለዛ ነው ሁኔታውን የእሱን information background ኡን በሙሉ ያው public ነው እዚህ ሀገር፣ አዲሱ አበበ ብለህ ብትገባ ታገኘዋለህ ሁሉን ነገር። በሊቀ ጳጳሱ ስም ሁሉን ነገር አየን። በዛ ላይ እንግዲህ የሰራውን ነገር በተለይ በኤድስ ላይ በጣም ብዙ የሰሩ ሊቀ ጳጳስ ናቸው። ያንን በማድነቅ እንግዲህ ውዳሴ በማቅረብ እኛ ማን እንደሆንም በመግለጽ ቦታ እንደሚያስፈልገን፣ ቤተክርስቲያን ማቋቋም እንደምንፈልግ፣ ምዕመናን እንዳሉ በመጥቀስ ጥያቄ ነው ያቀረብነው። ያንን ጥያቄ አቅርበን ደብዳቤ ከላክን በኋላ በእውነቱ እኔ ረስቼዋለሁ እና ያው እየዞርኩኝ መፈለጉን አላቆምኩም። በኋላ አንድ ስልክ ተደወለ እና እንዲህ እንዲህ አይነት ደብዳቤ አስገብተህ ነበር የሚል ጥያቄ ቀረበ። አዎ፣ እዚህ ቦታ እንገናኝ አሉኝ። ሄድኩኝ እና ያንን ቤተክርስቲያን ከፍቶ አሳዩኝ። አዎ ይሆነኛል አልኩኝ። ልክ እንደዚሁ ትልቅ ካቴድራል ነው ያው እና ቁልፍ ወዲያው ነው የሰጡኝ በቃ። እና ለመብራት የሚሆን ትንሽ ትከፍላለህ በወር አሉ። ቁልፍ ሰጡ በቃ። እና በዛ መሰረት ነው ጅምሩ። እና ያንን ቁልፍ ተቀብለን ቅዱስ ገብርኤል እዛ ገባ። በረከታቸው ይደርብን። ብፁዕ አቡነ ባስልዮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የነበሩ፣ አሁን በሕይወት የሉም። እሳቸው ናቸው ባርከው ቅዱስ ገብርኤልን እዛ ያስገቡት። እና ለ3 ዓመት ያለምንም ሀሳብ ያለምንም ጭንቅ እዛ ውስጥ ተገለገለ። እና 3 ዓመት ከሆነ በኋላ ያንን የምንገለገልበትን ቤተክርስቲያን ለሌላ ዓላማ ሊያውሉት ፈለጉ። ያም ለ state ኡ በስጦታ መልክ ነው። ለ state ኡ ለችግረኞች ወይም ለ homeless ነው የሚባለው በዚህ ሀገር ቋንቋ፣ ለነሱ መመገቢያ፣ ድሮም basement ኡን ይጠቀሙበት ነበረ። ስራውን አስፋፍቶ ሊሰሩበት በስጦታ ሊሰጡት ሲወስኑ እኛን እንድንለቅ ጠየቁ። እና የዛን ጊዜ አይ እንዴት ነው የምንለቀው? ወዴት ነው እንድንሰበሰብ የፈቀዳችሁልን እናንተ? ይሄን ያህል ዓመት ከእናንተ ጋር ኖረናል በጥሩ ቤተሰባዊ ሁኔታ። አሁን ደግሞ የሰበሰብነውን ህዝብ ወዴት ነው የምንበትነው? እና ቦታ ስጡን አልናቸው። ከዛ በኋላ በግዥም ቢሆን እንፈልጋለን ያለው የእኛ ነገር ደግሞ የሚገርም ነው። አንዳንድ ጊዜ ምንም እኮ የለንም እና በግዥም ቢሆን አልናቸው። እና የተዘጉ ብዙ ቤተክርስቲያኖች አሉ። እና እዛው ቅርብ የሆነ አንድ ካቴድራል አሳዩን፣ ወደድነው እና ሂደቱ ተጀመረ። እንትን ድርድር ተደርጎ ዋጋ ተስማምተን document ኡ እየተዘጋጀ መጨረሻ ላይ እዛ ውስጥ ተከራይቶ የሚኖሩ ሌሎች ነበሩ። እነሱ ሲሰሙ እንዴ በህጉ መሰረት የሚገባው ለእኛ ነው፣ ለነሱ በምትሸጡት ዋጋ እኛ መውሰድ እንችላለን አሉ። ያው ህግ ነው እዚህ ሀገር ታውቀዋለህ። ቅድሚያ ለነሱ ነው የሚፈቅድላቸው። ተሰጣቸው እና እነሱ ወሰዱ። ወደዚህኛው መምጣት አልፈለግንም። መጀመሪያም አሳይተውናል። ይሄንን ያልፈለግንበት ምክንያት ምንድን ነው? በጣም በቅርብ በ7 ደቂቃ ርቀት ውስጥ የኛው አማኑኤል ቤተክርስቲያን አለ እና በእንዲህ አይነት ርቀት ላይ ከሚሆን ወደዛ ብንሄድ እዛ አካባቢ ወደዚህ መቅረብ የማይችለው ርቀት ነድቶ የሚመጣ እዛው ይቀራል፣ እዚህ ያለው ደግሞ እዚህ ይሆናል የሚል በጎ አስተሳሰብ። ግን ያኛው አልሳካ ሲል ምዕመናኖቻችን መበተን ስለሌለብን መጣን። ይሄንን አየነው፣ ወደድነው፣ ይሄንንም በደንብ። ከዛ በኋላ በቃ ምንም ችግር የለም አልን፣ ተስማማን። ሂደቱ ደግሞ በፍጥነት የሚያልቀው ይሄኛው ነው። የሚገርምህ ነገር ምክንያቱም ከኛ ጋራ property manager ኡ ከኛ ጋራ በጣም ቅርበት ያለውና ነገሮችን በፍጥነት የሚሰራ ነው። ያኛው በሌላ እጅ ነው። ያው በአንድ ሀገረ ስብከት ውስጥ በአንድ ሊቀ ጳጳስ ቢሆንም በተለያየ እጅ ስላለ ይሄኛው በእጅ ስለሆነ በፍጥነት ያልቅላችኋል አለን። ተደራደርን። የሚገርምህ ነገር እና አንዳንድ ጊዜ አልፎ ስናስበው በጣም ይገርማል። እና ትልቅ ብር እንዳለው ሰው እኔም ቀሚሴን ለብሼ ምዕመናኑም ግሩምም ታውቀዋለህ አንተ ቴክኒሻኑ።
እንዴ አብረን ሰርተን።
አዎ፣ እሱም ሱፍን ይለብስና ሄዶ ጠረጴዛ ላይ ቁጭ ብለን የለም ይሄን ቀንሱ፣ ይሄን አርጉ፣ ይሄን አታርጉ፣ እንዲህ ነው እንዲያ ነው እንላለን። እና
ምንም ሳይኖራችሁ በባዶ ሜዳ።
ምንም ሳይኖረን እና ብዙ ተደራደርን። ሰራ ድርድሩ። የሚገርምህ ነገር አንደኛ ለ30 ዓመት አስደረግነው። ሁለተኛ interest rate እናንተ ቤተክርስቲያን ናችሁ፣ interest rate መሰብሰብ አትችሉም፣ አይፈቀድላችሁም ብለን በዜሮ አደረግን። እና ይሄን ሁሉ ስራው የእግዚአብሔር ድንቅ ስራ ነው እና ያንን አድርገን ይሄንን ቤተክርስቲያን ለኢትዮጵያውያን በእጃችን አስገብተናል እና ሂደቱ ይሄን ይመስል ነበር።
አዎ፣ አይ በጣም እንደው አስተማሪ ነው። አንዳንድ ሰዎች ሲያወሩ እዛ ሆኜ እንደው ስንጨዋወት መጋቤ ስርዓት ቀሲስ ጌታቸው ይሄንን ቤተክርስቲያን ለመግዛት ሲያስብ ራሱ ድፍረቱ የሚገርም ነው ይላል አንዱ። አዎ ከድፍረት ጋር እምነትም አለ የሚል ነገር ሲናገሩ በእውነት በጣም እንደው ልቤ ገባ። ድፍረት ብቻውን አያገለግልም፣ ከእምነት ጋር ነው። እግዚአብሔር ይሄን ያደርግልኛል ብለን በድፍረት አንድ ነገር እንደው በልባችን ብናሳድር እግዚአብሔር አያሳፍረንም እና በጣም ጥሩ ውጤት ነው ያገኛችሁት። በጣም ደስ ይላል። የወደፊት እቅድ ምን ታቅዷል? ለመቼ? ምን ለማድረግ? እስቲ እንደው ያሰባችሁትን ነገር በፊታችሁ የተቀመጠውን ፕሮግራም ቢገልጹልን፣ ምናልባት ይሄን ፕሮግራም ለሚከታተሉ፣ ይሄን ዝግጅት ለሚሰሙ፣ ለሚያደምጡ አድማጭ ተመልካቾች ማስታወሻም ይይዛሉ፣ ቀጠሯቸውንም አሁን አጀንዳቸው ላይ ያደርጋሉ። እዛ መምጣት ቢያስፈልጋቸው በምን ያህል ጊዜ ነው ያቀዳችሁት ነገር አለ ወይ ነው ወይንስ ገና ናችሁ? ምንም ግድ ዛሬ ይገልጣል ማለት አለም፣ ግን እቅድ ይኖር እንደሆን ብዬ ነው።
ጥሩ ነው። ወዲያውኑ ነው እንግዲህ ያ ፕሮግራም ካለቀ በኋላ በሁለተኛው ቀን ሰበካ ጉባኤ ተሰብስበን ሂደቱን ያየነው የገመገብነው እና ቀጣይ ምን መሆን አለበት፣ አሁን የተሰበሰበው ምን ያሰራናል የሚለውን ነገር ያየነው እና እንዳየኸው አንተ በታች በኩል አንድ ትልቅ beam የተሰበረ አለ ብለን ያሳየነው በፊት ለፊቱ ታቦቱ ወደ ውበት በር ትዝ ይልሃል። በስተቀኝ በኩል ከላይ ከጣራው ጀምሮ ታች ድረስ ግድግዳውን ያበላሸው ዝናብ የወረደበት ቦታ ትዝ ይልሃል ብዬ አስባለሁ። እዛ ጋ ውስጡ ያለው ጣራውን የሚሸከመው አንድ ትልቁ beam ተሰብሮ ነው በጣም በከፍተኛ ከሌሎቹ በባሰ ሁኔታ ያ ቦታ የተበላሸ። ስለዚህ አሁን ባገኘነው ገንዘብ ያችን ብቻ መስራት እንችላለን ብለን ተስማምተናል። ምክንያቱም በትንሽ ዝናብ ጠቅላላ እንዳለ ነው የሚገባው። አሁን ደግሞ መጪው ክረምት ነው፣ snow ይተኛበታል።
አዎ
ዝናቡም የባሰ ነው የሚሆነው። ስለዚህ የበለጠ ጥፋት ከመድረሱ በፊት at least ያን እዛ ጋ የተሰበረውን ጣራውን የሚሸከመውን beam አሰርተን እዛ ጋ ያለውን ጣራ ብናስተካክለው መታደግ ይሆናል ብለን ወስነን በዚህ አሁን በተገኘው ገንዘብ ያንን ለማሰራት ባለሙያዎች እንዲመጡና እንዲወዳደሩ ይደረግ ብለን ወስነናል። ያንን የሚሰሩት ክፍሎች ይንቀሳቀሳሉ አሁን። ስለዚህ ያገኘነው ገንዘብ ያቺ አንዷን ክፍል ብቻ የሚያሰራልን ነው። እንግዲህ እንዳየኸው ዙሪያውን ያሉትን አሳይተናል። ያ ዘንድሮ ባይሰራ ውሃ የምታውቀው ነው፣ እየሰፋ ነው የሚሄደው ጉዳቱ። ስለዚህ አሁን በተጀመረው መንፈስ ወደፊት መቀጠል፣ ምዕመኑን ማስቸገር፣ ኢትዮጵያውያንን ማስቸገር ያስፈልጋል።
አዎ
አሁን 100,000 ብር ትንሽ ነው አይደለም የምንለው፣ ያገኘነው ትልቅ ነው። ከዛ በላይ ደግሞ ቤተክርስቲያኑ በዓለም እንዲተዋወቅ ሆኗል። ሚዲያዎቹ የሰሩት ትልቁ ስራ ህዝቡ እንዲያውቀው አድርገናል። አሁንም ሰው ይልካል ገንዘብ፣ በቃ እዛ ላይ እያየ ይልካል ገንዘብ ሰው አሁን ቃል ከገባው ውጪ አዳዲስ ሰው ይልካል እና ያ ምንድነው ተዋወቀ፣ ለዓለም ተዋውቋል። ስለዚህ የሚቀጥለውን ስራ ያቀልልናል። ይሄ ያየው የሰማው ዝናውን ሁሉ ለሚቀጥለው ዙር ሊተባበረን ይችላልና የተሻለ ጊዜ መርጠን ድጋሚ ሰውን አስቸግረን በተጀመረው መንፈስ ስራው መጠናቀቅና ህንፃው እንዳለ ውበቱንም ጥንካሬውንም ጥራቱን ጠብቆ ለልጆቻችን መተላለፍ አለበት በሚል ድጋሚ ኢትዮጵያንን ለማስቸገር ወስነናል። እንግዲህ ያም የሚሆነው የፊታችን እንግዲህ በኢትዮጵያ 2018 ነው የሚባለው
አዎ
የልደትን ጾም ወይንም የገና ጾም በገባ በሁለተኛው ሳምንት አካባቢ ላይ ብለን ካላንደር ይዘናል። እንግዲህ ይሄንን የሚያስተባብሩት የሚሳተፉት ባለሙያዎች ያንን ካላንደራቸውን እንዲያስተካክሉ ንግግር እየተደረገ ነው እና ይሄንን እንደጨረስን በትክክል ቀኑ ይሄ ነው ብለን confirm እናደርጋለን። ዞሮ ዞሮ ሊሆን የሚችለው በልደት በገና ጾም ውስጥ ነው። ቀደም ብለን የዚህን ሀገር የ Christmas ም እንዳይነካ ወደ እኛም ገና እንዳይጠጋ ሰውም በደንብ ትንፋሽ የሚያገኝበትን ሰዓት ያ ሰዓት ነው በሚል እዛ ላይ ሙከራ እያደረግን ነው።
አዎ።
እግዚአብሔር ፈቃዱ ይሆናል ብለን እናምናለን። አሁን በዝና የሰሙት ሁሉ እስከዛ ድረስ ተዘጋጅተው በዛ ጊዜ የምንፈልገውን ነገር አግኝተን ሙሉ ለሙሉ አጠናቀን እንሰራለን የሚል ግምት አለ።
አይ ጥሩ ነው በጣም። የገና ጾም አካባቢ፣ ግማሽ ጾም አካባቢ ብዙም ግርግር ሰርግም ምንም አይኖርምና ምዕመናን ኢትዮጵያውያን ለመተባበር ዝግጁ ናቸው። እንደው ባለፈው ጊዜ እርስዎም እንደሚያውቁት እኔም እንዳየሁት አሁን ቲክቶከሯ መማር ያደረገችው አስተዋጽኦ ቀላል አይደለም። ከካሊፎርኒያ የመጣችው እህታችን ቲጂ ያደረገችው አስተዋጽኦ ቀላል አይደለም። እንደው ቀሚሶቻቸውን ሁሉ ጨረታ በማቅረብ ይህን በጣም ትልቅ ትብብር ነው እና በሚቀጥለው ግን በምታደርጉት ዝግጅት አንደኛ ብዙ ብዙ አሁን ከካህናት አሉ ጎበዝ ቅስቀሳ ማካሄድ የሚችሉ፣ እከሌ አይደለም እንደው እኔው አካባቢ ሞልተዋል። እነሱንም በጠንክሮ በመጋበዝ ከኢትዮጵያ በእውነቱ ቅስቀሳ እያደረጉ እንደዚህ fundraise እያደረጉ ብዙ ሰው በአስተዋጽኦ እንዲሳተፍ የሚያደርጉ ጎበዝ ጎበዝ ሰዎች አሉና እነሱን በሰውም ሆነ በወዳጅ ዘመድ ቀርቦ ይሄ ትልቅ የበረከት ስራ ነው በእውነቱ እና እንዲተባበሩ ቀደም ብሎ በሰው በሰው አድርጎ ማዘጋጀት ያስፈልጋል እና እንደው እሱም እንዲታሰብ ለማለት ነው። እዚህ ላይ የሚሉት ነገር ብለውኝ እንግዲህ ጥሪ፣ ምስጋና እንደ ማጠቃለያ ነገር የሚሉትን ነገር እንስማና ፕሮግራሙን እናጠቃልላለን። ይህንን የበረከት ስራ ቀጣይ ምዕራፍ በሚል የጀመርነውን።
በጣም ጥሩ። እንግዲህ እንዳልከው ሞክረናል። ወቅቱ ጥሩ አይደለም። ቅድም እንዳልኩት በእናንተ አካባቢም የማስተባበር ትልቅ አቅም ያላቸው ብዙ ምዕመናን የሚሰሟቸውን አነጋግሬ ያለሁኝ እኔ በግሌ። በዛን ሰዓት ደግሞ እነሱ ወደ አውሮፓ ጉዞ ላይ እንደነበሩ ያ ፕሮግራም ስላለ መሳተፍ እንዳልተቻለ፣ በሌላ ጊዜ ግን እንደሚታዘዙ ቃል ገብተዋል። አሁን አስቀድመን ረጅም ጊዜ ስለሆነ ከአሁኑ እንትን እንላለን። በኢትዮጵያም እንደዚሁ አነጋግረናል። በወቅቱ በባለፈው የሰጡን ትክክለኛ ምክንያት ነው። አንደኛ በዛ ሰሞን ለሌላ ቤተክርስቲያን እንደዚሁ አድርገዋል። ስለዚህ አሁን በጥቂት ሳምንታት ልዩነት ተመልሶ ህዝቡን ማስቸገሩ ትክክል አይደለም። ስለዚህ እናንተ የምትችሉትን አድርጉ፣ በሚቀጥለው ዙር ላይ ግን በምንችለው አቅም ሁሉ እናደርጋለን ብለውን እዛው አዲስ አበባ ውስጥም ስቱዲዮ ራሳቸው አዘጋጅተው እኛ ከዚህ እነሱ ከዛ ሆኖ ጥሩ ስራ እንደምንሰራ ቃል ገብተውልናል። እሱ ላይ እየሰራን ነው። አሁን ስራው ተጀምሯል። Already ስቱዲዮ የሚሰጠንም አግኝተናል።
ጥሩ ነው።
አዎ ባለሙያዎቹንም የቤተክርስቲያን ዘማሪያንንም አርቲስቶቹንም ማደራጀቱን ማነጋገሩ ተጀምሯል ስራው already። በዚህ በውጭውም በእኛ ጋር ያሉትም እንዳያቸው ሲተባበሩን የነበሩት ከካሊፎርኒያም ከዲሲም እዚህ ያሉት አርቲስቶችም አይተሃል። በተለይ ደግሞ መማር የምትባለው TikToker ለእኛ ብቻ አይደለም ለብዙ ቤተክርስቲያን ኢትዮጵያ ውስጥ ባለው ጦርነት ለተፈናቀሉት አዛውንቶቹ፣ ለህፃናት በተደጋጋሚ ብዙ በጎ ስራ የምትሰራ እህታችን ናት እና ያደረገችውን ምን ያህል ስራ እንደሰራች አንተ በዓይንህ ስላየህ ምስክር ነህ።
በጣም
ያ ብቻ አይደለም፣ ተንገላታን ወደ ሀገሯ ተመልሳ ሄደች። በምትሄድበት
ኧረ አልተው። አዎ።
ሰዓት እዚህ delay ወደ 4 ሰዓት delay ሆነባት እዚህ። ከዛ በኋላ እዛ connection ኑ አመለጣት። ኤርፖርት ውስጥ አድራ በማግስቱ ሙሉ ቀን እንትን ብላ ተሰቃይታ ነው የገባችው። እና አንዳንድ ሰዎች ምናልባት እንዲህ አይነት በጎ ስራ የሚሰሩ እህቶቻችን ወንድሞቻችን በክፍያ የሚሰሩ ይመስላቸው 5 ሳንቲም 5 ሳንቲም እንደው ለሻንጣ መጫኛ እንኳን እንደው እንክፈል ብንላት በምንም ተአምር ብላ 5 ሳንቲም ሳትቀበል 4 ቀን እንደዚህ አጥፍታ ስራዋን ትታ ማለት ነው እና ብዙ ገንዘብ ነው raise ያደረገችው። ያን ሁሉ አድርጋ የሄደች የተባረከች ኢትዮጵያዊ ናት። በእውነት ይህን የሚሰማ ሁሉ እሷን እንዲባርክ እንዲያመሰግናት እፈልጋለሁ። ምክንያቱም አንዳንድ ያነጋገርናቸው የቤተክርስቲያን መምህራን ነን የሚሉ ቤተክርስቲያናችን አዲሱ በጣም አሳዛኝ ደረጃ ላይ ደርሳለች። ሰራተኛ ደሞዝ ይገባዋል። መጽሐፉም ይላል የሚያበራይ በሬ አፉን አትሰረው አትለጉመው ይላል። የሚያስፈልገውን ነገር ቤተክርስቲያን አስባ ታደርጋለች። እኔ በሚገባ እገነዘባለሁ። ነገር ግን መጥቶ የበረከቱ ተካፋይ እግዚአብሔር በነፃ ከእግዚአብሔር የተቀበለውን ጸጋ ለአገልግሎት ከማዋል ይልቅ አስቀድሞ በ percent የሚደራደርህ አገልጋይ ነኝ የሚል የበዛበት ናት የኛ ቤተክርስቲያን። ይሄ እጅግ የሚያሳዝን ነው። በሌላ መልኩ ደግሞ እንዲህ አይነት እህቶች በዓለም ውስጥ ሆነው ራሳቸውን ደግሞ ለቤተክርስቲያን ለሀገር እንዴት አድርገው እንደሰጡ ስታይ ደግሞ የኛ ሁኔታ እጅግ ያሳዝናል። በጣም እጅግ ያሳዝናል። ቤተክርስቲያኒቱ በሀገር ውስጥም በውጭም ሀገር ከባድ ችግር ውስጥ ነው ያለችው። በእኛ በካህናቱ አገልጋዮቹ የእግዚአብሔርን ቃል እናውቃለን በምንል እግዚአብሔር ደግሞ እኛን ትቶ ማንን እንደሚሰማ አይተናል። አሁን አንድ ጳጳስ ወይንም አንድ ካህን ቆሞ ከሚናገረው ይሄን ህዝብ አንድ አርቲስት አንድ ዘፋኝ ቆሞ ህዝቡን አንጣ ሲለው ህዝቡ ማንን እንደሚያዳምጥ ይህ በደንብ አድርግ። ይሄ በተደጋጋሚ ቤተክርስቲያንን እያሰሩ ያሉት እነዚህ አርቲስቶች በዓለም ያሉ ወንድሞቻችን እህቶቻችን ናቸው። ያውም 5 ሳንቲም ሳይቀበሉ ጊዜያቸውን ስራቸውን ትተው ለቤተክርስቲያን በመላው ዓለም ቤተክርስቲያን እየተረዳች ያለችው በእነሱ። እግዚአብሔርም የእኛን አንደበት ሰው እንዳይሰማው ዘግቶታል። እነሱ ናቸው እየተሰሙ ያሉት። ሲጠሩም እሺ ብለው ለቤተክርስቲያን በግልጽ የሚመጡ እንግዲህ ጌታም እንግዲህ በዚህ ምድር እየተመላለሰ ባለበት ሰዓት የምታውቀው ነው። ደቀ መዛሙርቱ 12ቱ ደቀ መዛሙርት ከሱ ጋር እየዋሉ እያደሩ እያሉ ትንሣኤውን እነሱ አላዩ። የተጠላችው ማርያም መግደላዊት በአካባቢው የተናቀችው መጠቋቆሚያ የነበረችው ትንሣኤውን እንድታይና ለደቀ መዛሙርቱ ሄዳ እንድታበስር የተመረጠች እሷ ናት። ልክ ዛሬም በዓለም ያሉት በሰው ዘንድ የተጠሉ የሚመስሉ እግዚአብሔር በእነሱ አድሮ ቤተክርስቲያኒቱን እየገነባ እየታደገ ያለበት ሰዓት ነው። ስለዚህ ወንድሞቼ አገልጋይ ነን የምንል ቆም ብለን ልናስብ ያስፈልጋል። እግዚአብሔር በነፃ የሰጠንን ጸጋ በነፃ ለሕዝብ አገልግሎት ብናውለው የሚያስፈልገን ነገር ያስፈልገናል። እግዚአብሔር ለዛ ያዘጋጃለኛ እንጂ ክህነታችንን በገንዘብ እውቀታችንን በገንዘብ መደራደሪያ ማድረጉ እጅግ አሳፋሪ ነው። እግዚአብሔርም ሀገራችንን እዚህ ሁሉ መከራ ውስጥ እንድትገባ ያደረገው እኔ እርግጠኛ ሆኜ ነው የምናገረው በቤተ ክህነቱ ችግር ነው ብዬ ነው የማምነው። ከላይ እስከታች ድረስ ቤተ ክህነቱ ችግር ውስጥ ነው ያለው እና እኛ ራሳችን ወደ እግዚአብሔር ካልተመለስን በስተቀር የቤተክርስቲያኒቱም የሀገሪቱም ዕጣ ፈንታ ከባድ ነው የሚሆነው እና እንዲህ አይነት ችግሮችን አይቻለሁ። ይህንን ለማለት ፈልጌ ነው በዚህኛው በኩል።
አዎ፣ አይ ይሄ እስካሁን ከተናገሩት ከሰጡት አስተያየት በእውነቱ የበለጠ እና ክብደትም ያለው ይሄ ነው። እውነት ነው። የቤተክርስቲያናችንን ጉዳይ ሲያስቡት የሚያሳዝን ደረጃ ላይ ነው ያለው። ይሄ ምንም የአደባባይ ምስጢር ነው፣ ሰው ሁሉ የሚያውቀው ነው። ቅድም እንዳሉት አባቶች አንዱ አባት ሲጋበዝ እከሌ ጋና ሲባል አይ እሱ እኮ ብዙ አይሰጡም እነ እከሌ እኮ ምንም የላቸው የሚባልበት ዘመን ነው። በነፃ ያገኛችሁትን በነፃ ስጡ የሚለው ነገር ዝም ብሎ ለቀልድ ለጨዋታ የተጻፈ የሚመስላቸው አሉ እና ይሄ የሚያሳፍር ደረጃ ላይ ነው ያለ ነው፣ ጥርጥር የለውም። አርቲስቱን ይሰማል ከአባቶች ይልቅ ያሉት፣ አዎ፣ ለምንድን ነው እንግዲህ ገንዘብ ይጠየቃል፣ ሰው ያዋጣል፣ ይሰጣል፣ ሙዳየ ምጽዋትም የወር ክፍያውንም፣ ነገር ግን ውጤት ሳያይበት ሲቀር ከዛሬ ጀምሮ አልሰጥም የሚል ድምዳሜ ላይ ይደርሳል። አርቲስቱ ግን ምንም የሚያገኘውና ከቆርሶ ወደ ኪሱ የሚያደርገው የለም። ለቆመበት ዓላማ ቅስቀሳ አድርጎ ለተደረገበት ወይም ቅስቀሳ ለተደረገለት ቤተክርስቲያን ወዲያው ያስረክባል። እና ይሄ ንዋይ ብዙውን ሰው እንዳሳሳተው በተለይም በእውነቱ አባቶችን ብዙ እንደሚፈትናቸው ይታወቃል። በእውነቱ እንደው ሽቅብ ለእነሱ መጸለይ አይቻልም፣ ግን እግዚአብሔር የተሻለ ነገር ያምጣ ነው እንጂ እውነት ነው። በጣም የሚያሳፍር ደረጃ ነው። የቤተክርስቲያን ነገር ውስጥ ከገባ ሌላ ነገር ይሆናል። ግን እርስዎ ከበቂ በላይ ጥሩ ትምህርታዊ የሆነ ማሳሰቢያ ሰጥተዋል። በጣም አመሰግናለሁ። በግሌ መጋቤ ሥርዓት ቀሲስ ጌታቸው ጥያቄዎችን ጨርሻለሁ። የኒው ጀርሲው ብስራተ ገብርኤል እንግዲህ ካቴድራል ለበረከት ስራ ተብሎ የተደረገው እንቅስቃሴ ቀጣይ ምዕራፍ ምን ይመስላል፣ ምን ነበረ የሚለውን መልሰናል። እንደው መጨረሻ ላይ የሚሉት ነገር ካለ እሱን ቃል እንስማና እንሰናበት። አመሰግናለሁ በጣም።
መልካም። እንግዲህ እንዳልነው ደጋግመን ቀጣይ ስራ አለን። ከምንፈልገው ውስጥ 20% ያሳካ ነው፣ 80% ይቀራል። ያም የእግዚአብሔር ቀን አለ። እግዚአብሔር ቀን አለው ስራ የሚሰራበት፣ ያንን እንጠብቃለን። በሰጣችሁን ገንዘብ ግን ስራ ሰርተን ያንን በሚገባ እናሳያችኋለን። በቪዲዮ ቀርጸን የተሰራው ምን እንደሆነ ያንን በሚገባ እናሳያለን። ለሚቀጥለው ፕሮግራም ደግሞ ከአሁኑ ጀምሮ እንድትዘጋጁ እናሳስባለን። የምትሰሙ ሁሉ እንግዲህ የገና ጾም በገባ በሁለተኛው ሳምንት አካባቢ በዚሁ ሚዲያ ተመልሰን በሌሎቹም እንዲሁ ማስታወቂያዎችን ቀኑን በትክክል እንገልጻለን። በዛን ጊዜ ተመልሰን መጥተን እናስቸግራችኋለን። የቀረውን ስራ የጀመርነውን ስራ አብረን እንጨርስና ለትውልድ ራሱን ችሎ የቆመ ነገር እናስረክባለን ብለን ተስፋ እናደርጋለን። እዛ እንድትዘጋጁ አደራ እንላለን። ሌላ ባለፈውም እንደዚሁ በአንተ ሚዲያ ተናግሬያለሁኝ። ባለሀብቶች በተለይ እንደው የኢትዮጵያውያን የሆናችሁ ባለሀብቶች ካላችሁ አብረን የምንሰራበት ነገር አሁንም በር ክፍት ነው። እንዳየኸው ህንፃ አለን። በዛ ውስጥ አብሮ መስራት ይቻላል። Elementary school መክፈት ይቻላል። በቂ ቦታ ነው ያለው። ባዶ ቦታ አለ። እዛ ላይ ትልቅ ግንባታ ገንብቶ ነገሮችን በጋራ መጠቀም ይቻላል። ምክንያቱም ቤተክርስቲያን ሁል ጊዜ ለማኝ መሆን የለባትም የሚል እምነት አለኝ እኔ። ይሄም ከአቅም በላይ ስለሆነብን ነው ወጥተን ያስቸገርነው እንጂ እስካሁን ድረስ አላስቸገርንም ሰው። ያም ልመና የሚባል ነገር መቅረት አለበት የሚል እምነት አለ። ስለዚህ ያለንን ቦታ ወደ ስራ ብንቀይረው እኛ ትንሽ መንቀሳቀሻ ካገኘን ወደ ስራ እንቀይረዋለን፣ ለሌላም እንተርፋለን እና ህዝቡም እንዲያርፍ፣ ምክንያቱም ቀጣይ ስራ ይኖረዋል። እንዳየኸው ትልቅ ህንፃ ነው እና በየጊዜው maintain የሚደረግ ነገር አይጠፋም። ለዛ እየመጣን ሰው ማስቸገር አንፈልግም እና income generate ማድረግ የምንችልበት እድል መፍጠር እንፈልጋለን። ትንሽ መረዳት ነው የምንፈልገው እና ይሄን ማድረግ የምትችሉ ስጡን ሳይሆን በጋራ እንስራ ኑና በጋራ እንስራ መስራት የምትችሉ ካላችሁ ይሄንንም በድጋሚ ጥሪ እናቀርባለን። ሌላ እንግዲህ ቅድም እንዳልኩት በዚህ ላይ የተባበራችሁ ሚዲያዎች ሁሉ እጅግ አድርገን እናመሰግናለን። አዲሱ አበባ አንተንም እጅግ አድርጌ አመሰግናለሁኝ። ባለቤትህንም እንደዚሁ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በእኛም አካባቢ ላይ ሆነው በተለይ እንግዲህ ዶክተር ፍሬ ህይወት ያለምንም እረፍት ነው አይተሃታል። ከአንተ ጋር እዛ አጋዥ ሳይኖራት ያለምንም እረፍት ህፃናት አሉ ልጆች፣ ባለቤቷ ልጆች እየጠበቀ ልጆቹ እዛው እያደሩ አይተሃል። ያ ህፃን ልጅ ከበሮ እየመታ እዛ ሲታይ
በጣም የሚገርም ነው። እሱ በጣም ጎበዝ ነው።
በጣም እና ይሄን ሁሉ ተቋቁማ ያን ሁሉ አገልግሎት ሰጥታለች እስከ መጨረሻው።
ተሰጥኦ በጣም ጎበዝ
እግዚአብሔር ይባርካት፣ ልጆቿን ለቁም ነገር ያብቃላት እላለሁኝ። በጀርባ ሆነው በቴክኒኩም በምግብ በማቅረብ በትራንስፖርት በዛ በዛ ሁሉ የተባበሩ ምንም የቤተክርስቲያኑ ምዕመናን የራሳቸው ቢሆንም ምስጋና ይገባቸዋል። ሁሉንም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። አዲሱ እግዚአብሔር ይስጥልን።
በጣም አመሰግናለሁ መጋቤ ስርዓት፣ እግዚአብሔር ይስጥልን፣ ይቅናችሁ። እኔም እንደው በእውነቱ እዛ በቆየንበት ጊዜ እህቶቻችን እዛ ከፍተኛ መስተንግዶ እንደው ጠብ እርግፍ ብለው ተጨንቀው ነው ያስተናገዱን እና እግዚአብሔር ይስጥልን። እኔም በእውነቱ ስለተደረገልኝ አክብሮት መስተንግዶ ከልብ አመሰግናለሁ። አድማጭ ተመልካቾቻችን፣ እስካሁን ድረስ ስትከታተሉ የቆያችሁት ከመጋቤ ሥርዓት ቀሲስ ጌታቸው ዘለለው ጋራ የኒው ጀርሲው ብስራተ ገብርኤል ካቴድራል ዋና አስተዳዳሪ ጋር ያደረግነው ውይይት ነው። የበረከት ስራ ቀጣዩ ምዕራፍ እንዴት ነው? ባለፈው ምን ተደረገ? ምን ያህል ገንዘብ ተገኘ? ምን ያህሉ እድሳት ሊከናወን ይችላል በተገኘው ገንዘብ የሚለውን ጠይቀን ቀሲስም መልስ ሰጥተውናል። ወደፊት በእውነቱ እንግዲህ ቅድም እሳቸው እንደጠቀሱት ባለ ሀብቶችም ከዛም ከሀብትም ደግሞ መለስ በቅስቀሳ እግዚአብሔር ጸጋውን የሰጣችሁ ሰዎች ልትተባበሩ ይገባል። እኔ በእውነቱ አጠንክሬ የምናገረው ስላየሁት ነው። ይሄ ደግሞ ከኢትዮጵያውያን እጅ እንዲወጣ አያስፈልግም የሚል እምነት አለኝ እና ወደፊት በእውነቱ ማንም ሰው ወደዛ አካባቢ ሲሄድ ጎራ ብሎ ይሄን ካቴድራል ቢያየው በእውነቱ በጣም ይማረካል። ይሄንንማ ከእጃችን ልናወጣ አይገባም እንደሚሉ እርግጠኛ ነኝ። ለማንኛውም እናመሰግናለን። በሚቀጥለው ቀሲስ እንዳሉት እንግዲህ በገና ጾም መሀል ላይ የሚደረገውን ቅስቀሳ እንዴት እንደሚካሄድ ለመተባበር የምንችለውን አስተዋጽኦ ለማድረግ እናስባለን፣ እንፈልጋለን። ለዛ ያደርሰን። እናንተም አድማጭ ተመልካቾች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህ አዲሱ ሚዲያ ነው። ሰላም፣ ደህና ሁኑ።